በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቻችን በድጋሚ ተገናኝተናል። አሁንም ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ ከጊዜ ወደ ጊዜ እንደምናየው የዓለማችን የፖለቲካ ጡዘቱ ጥጉን እየተለጠጠ ያለበት፣ የጫፉ የተለጠጠበት፣ እንደ ፕላስቲክስ የተወጠረበት ስፍራ ላይ ነው ያለነው። በሩሲያና በዩክሬን መካከል ያለው ጦርነት ምናልባት ሄዶ ሄዶ የኒውክሌር ጅምላ ጨራሽ የጦር መሳሪያዎችን ጥቅም ላይ ሊያውል የሚችል ስጋት ከጊዜ ወደ ጊዜ እያየለ እየመጣ ነው የሚገኘው። እንግዲህ የዚህ የፖለቲካ ጡዘት ውጤቱ ሄዶ ሄዶ የኒውክሌር ጦር መሳሪያ ጥቅም ላይ የሚውልበት ነገር እንዳይከሰት ስጋቱ እየጨመረ መጥቷል። ስለዚህ አንዳንድ doomsday clock የሚባል፣ ሳይንቲስቶች ናቸው ያን clock ያወጡት፣ ሰዓቱን ያወጡት፣ የዓለም ፍጻሜ ሰዓት ነው የሚሉት እነሱ እና በስጋት ደረጃ ላይ ያሉ ሳይንቲስቶች ናቸው እንደዛ የሚሉት። ያን ሰዓት የሚያዘጋጁ ምንድነው? ነገሮች በጣም በጣም እየፈጠኑ ወደ ጥፋት የሚሄዱበት ጊዜ ላይ ለምሳሌ በኒውክሌር ሊሆን ይችላል፣ በተፈጥሮ አደጋ ሊሆን ይችላል፣ በአየር ንብረት ሙቀትና ግለት የተነሳ የመጣውን ተጽዕኖ ሊሆን ይችላል። ከዛ የዓለምን አስጊነት ደረጃ ከፍ አድርገው ሰዓቱ እንደዚህ ደረጃ ላይ ደርሷል፣ ይሄ ደረጃ ላይ ደርሷል ብለው የ doomsday clock የሚባል የሳይንቲስቶች ብያኔ ይሰጣል። በዛ መሰረት አሁን ያለው ሩብ ጉዳይ በሚመስል ደረጃ ላይ እንዳለ እነሱ ያምናሉ። ከበድ ያሉ ነገሮች አሉ ብለው ያምናሉ። ስለዚህ ይህን ነገር ማርገብ ካልተቻለ የኒውክሌር ጦር መሳሪያ ጦርነት ይቀርለታል ወይ ተብሎ ቢጠየቅ በጣም the big yes ወይ the big no መልስ ሆነው ቁጭ ሊሉ ይችላሉ። ስለዚህ ትልቁ ነገር ላይቀር ይችላል የሚል ስጋቱ እያየለ ስለመጣ ማለት ነው። ስለዚህ አሁን ላይ ያለው በኒውክሌር ጦር መሳሪያ ታጣቂ ሀገራት መካከል ያለው የጠላትነት መካረር ሄዶ ሄዶ በሁለቱ ቡድን አንዳቸው በአንዳቸው ላይ የኒውክሌር ጦር መሳሪያ ሊያስለቅቃቸው የሚችል እልህና ንዴት ላይ አንዳንዴ በግለሰቦች እጅ ካለ አንድ ግለሰብ የሆኑን ሰዎች መበቀል የሚፈልገው በቃ በመበቀል ትልቁ ነገር አድርጋለሁ ብሎ ቢያስብ በእጣቱ ላይ ያለ ነገር ብዙ ዋጋ አከታትሎ ሊያመጣ ይችላል ማለት ነው። ስለዚህ ሌላኛውም ለደረሰበት ውድመት የፋንታውን ሊለቅ ይችላል። በዚህም የተነሳ በአጭር ጊዜ ውስጥ ምድራችን ላይ ታላቅ እልቂት ሊያመጡ የሚችሉ፣ በተለይ በምዕራባውያን ዘንድ ይሄ እልቂት ከፍተኛ ደረጃ ሊያመጣ የሚችልበት ጫፍ እንዳለው በደንብ የሚያሳይ ነገር በስጋት ይቀመጣል። በዓለማችን እንግዲህ በጅምላ ጨራሽ የጦር መሳሪያነታቸው ምክንያት ጥቅም ላይ እንዳይውሉ በሀገራት ስምምነቶች ውስጥ የተቀመጡ የ radiological የሚባሉ፣ የኬሚካል፣ የ biological እንደገና ኒውክሌር የሚባሉ የጦር መሳሪያዎች ዋነኞቹ እንደሆኑ ይታወቃሉ። እርግጥ ነው በ1980ዎቹ መግቢያ በአሜሪካና በሶቪየት ህብረት መካከል በምህጻረ ቃል ስታርት የተባለ የጦር መሳሪያ ቅነሳ ስምምነት ተደርጎ እንደነበር ይታወሳል። በ1991 በ July ወር ላይ ተፈራርመው እንደነበረ ይታወቃል። በወቅቱ ጆርጅ ቡሽ እንደነበሩ ይታወቃል እና ሚካኤል ጎርባቼቭ ነው የተፈራረሙት። በእነሱ የስምምነት ፊርማ መሰረት ሀገራት ከ6000 በላይ የኒውክሌር ጦር መሳሪያ እንዲሁም ከ1600 በላይ አህጉር አቋራጭ ተወንጫፊ ቦሊስቲክ የሚባል ሚሳኤሎች እንዳይኖራቸው የሚከለክል እንጂ ፈጽሞ እንዳይመረት የሚል አይደለም። ስለዚህ ያ ክፍተትን ፈጥሯል። ምን ማለት ነው? የሆኑ አገራት በድብቅ እንዲያመርቱ፣ ምክንያቱም እነ እከሌ እጅ ላይ እስከ 6000 ቦሊስቲክ ሚሳኤሎች፣ እስከ 1600 ቦሊስቲክ ሚሳኤል፣ ከ6000 በላይ ደግሞ የማይደርስ የኒውክሌር ጦር መሳሪያ ይኖራቸዋል። 2000ም 3000ም 1500ም አላቸው የሚል ስጋት ሲጨምር አቅም አለን ብለው የሚያስቡ፣ ያን ማምረት እንችላለን ብለው የሚያምኑ ሳይንቲስቶች በሚቀምሙት ልክ መሰረት በድብቅ የሚመረቱ የጦር መሳሪያዎች በዚህ መልኩ ስጋት ናቸው ማለት ነው። ይህ ስምምነት እንግዲህ ስታርት የሚባለው ስታርት 1 የሚባል ስምምነት ነው። በ December 5 2009 ገደቡን ጨርሶ በ2010 እንደገና እስከ 2026 ዓመተ ምህረት እንዲዘልቅ በሚል የጦር መሳሪያ ቅነሳ ስምምነቱ ተፈርሟል። ስለዚህ ይሄ የሆነው በፕሬዚዳንት ኦባማና በወቅቱ የሩሲያው ፕሬዚዳንት ዲሚትሪ ሜድቬዴቭ ነበሩ። በሁለቱ መካከል ተፈርሞ ነበረ። እንግዲህ ዲሚትሪ ሜድቬዴቭ እንደሚታወቀው በሩሲያ ከፑቲን አሁን ፑቲን ዳግም ከመመረጣቸው አስቀድሞ ባለው ጊዜ ኦባማ በነበረበት ሰዓት፣ ኦባማ በተመረጠበት ሰሞን አካባቢ ዲሚትሪ ሜድቬዴቭ ተመርጠው እንደነበረ ይታወቃል። እሳቸው ያው ግልጽ ነው የፑቲን ቀኝ እጅ ናቸው፣ ወይም ፑቲን እረፍት ለማድረግ ብለው ነው እሳቸውን ያስቀመጡት እንጂ የዛን ጊዜ የሚመሩት የነበሩት እሳቸው ናቸው። ዓለማት መሪዎቻቸውን ይቀያይራሉ፣ ፑቲን አይቀየሩም። ምክንያቱም በሩሲያውያን ዘንድ በጣሙን ይወደዳሉ ወይም ደግሞ ይፈራሉ። ስለዚህ በዚህ መልኩ ያለው ነገር የዲሚትሪ ሜድቬዴቭ ከኦባማ ጋር እድሳቱን ለማድረግ እስከ 2026 ተፈርሟል። እስከ 2026 ማለት አሁን 2022 ነው፣ 4 ዓመት ያክል 2022 ነው፣ 4 ዓመት ያክል ልዩነት አለው ማለት ነው። እንግዲህ ከቦርገር ጁሊያን የሚባል ጸሐፊ በ2016 ዘ ጋርዲያን ለተባለው ሚዲያ ይዞት በወጣው አንድ የፖለቲካ ትንተና ላይ እንዳሰፈረው፣ በእርግጥ ይላል እሱ ሲናገር፣ የዓለማችን ሀገራት የጦር መሳሪያ ቅነሳ ከሚያደርጉ ይልቅ መጨመርን ነው የሚወዱት ወይም የወደዱት በሚል በብያኔ ያስቀምጠዋል። አቅም አለኝ ያሉት ለምሳሌ እንደ ህንድ፣ ፓኪስታን፣ ሰሜን ኮሪያ እንደነሱ ያሉት ሀገራት ሁሉ ሳይቀር የኒውክሌር ጦር መሳሪያ እሰጥ አገባ ውስጥ እጃቸው ማስገባት የቻሉ አዳዲስ ተመዝጋቢዎች ናቸው በሚል ነው የሚገልጸው። ስለዚህ ይሄ የሚያሳየው ከፍተኛ አቅም አለን ያሉትና ታች አቅም ይሄን ነገር ለማድረግ ዝቅተኛውን እንኳ አቅም የሚጠቀሙ ሰዎች ሁሉ፣ አገራት ሁሉ ለዚህ ተግባር በጣም ግንባር ቀደም ተመዝጋቢዎች መሆናቸውን ያሳየናል። ይህ ስጋቱን ከጊዜ ወደ ጊዜ የለጠጠው መጥቷል ማለት ነው። እርግጥ ነው እንግዲህ የኒውክሌር ጦር መሳሪያ በየሀገራቱ ተመርተው ተመርተው እንደተቀመጡ ነው የምናየው። ግን እስካሁን የሰው ልጅ ላይ ተለቀው ውድመት ያመጡት ሁለት ጊዜ ብቻ እንደሆነ ይታወቃል። ሁለቱም የተለቀቁት በአሜሪካ እጅ በሁለተኛው የዓለም ጦርነት ወቅት በጃፓን ሂሮሺማና ናጋሳኪ ከተሞች ላይ መሆኑን ሁላችንም እናውቀዋለን እና 300,000 ሰው በአንድ ጊዜ ምሽክ ያለበት ነው። አሁን እንደዚህ አይነት ጥፋት በዚህኛው አሁን highly populated በሆነ፣ ምክንያቱም የሰው ልጅ ከተማ ውስጥ በእጅጉ ተጠቅጥቆ ያለበት ጊዜ ነው። አሁን ሰፋ ራቅ ራቅ ብሎ ከሚሆነው ይልቅ የተጠቀጠቀበት ጊዜ ነው። በዚህ አይነት ጊዜ ላይ ቢለቀቅ ጉዳቱ ምን ያህል ሀያል ሊሆን እንደሚችል ግልጽ ነው። ከሁለተኛው የዓለም ጦርነት ማብቂያ በኋላ ግን ለምሳሌ ሀያላን ሀገራት በየተራ የኒውክሌር ጦር መሳሪያ ማምረታቸውን ቀጥለዋል። ሶቪየት ህብረት በ1949፣ ዩናይትድ ኪንግደም በ1952፣ ፈረንሳይ በ1960፣ ቻይና በ1964 በየተራ ይህንን ሳይንሳዊ ፈጠራቸው ለየግል ማድረግ የጀመሩበት ጊዜ ነው። በእነዚህ ሀገራት የዚህ ጉደኛ የተባለ ይሄ መሳሪያ ማምረት ተከትሎ አንቺም ተይ አንተም ተው የመባባሉ በየጊዜው ጨምሯል። ሚዲያዎችም ያን ይዘግባሉ። ግጭቶች የተበራከቱ ደግሞ ቀጥለዋል። በተለምዶ ቀዝቃዛው ጦርነት the Cold War የሚባለው ሁለተኛው ዙር ላይ ነው ያለው። በሩሲያና በዩክሬን መካከል ያለው ጦርነት ላይ ጫፉ ላይ ደርሰዋል። ስጋቱ እንዲሁ እየተለፈለፈ እየተነገረ ስጋት ሆነው የተቀመጡ ነገሮች አፍጠው ተቀምጠዋል። The Samson Option የሚባል ወይም የሳምሶን አማራጭ የተባለ በ1991 የሲሞር ኸርሽ መጽሐፍ አለ እና የተጻፈ በዛ ዓመተ ምህረት የተጻፈ መጽሐፍ ነው። በዛ መጽሐፍ ላይ ቁጭ አድርጎ ስለዚህ ጉዳይ አብራርቶታል። የዚህ የቀዝቃዛው ጦርነት የአንደኛው ቀዝቃዛ ጦርነት መገለጫ እንደሆነ የሚነገርለት የየሀገራቱ ውጥረት በጎረቤት ደረጃ ለመስተዋል ከተፈለገ ህንድንና ፓኪስታን ዋቢ ማድረግ ይበቃል። ህንድና ፓኪስታን አሁን ባላቸው የፖለቲካ ውጥረት አሁን ህንድ ያለችበትን አቋም ወደዚህኛው እንድታንጋለል እንድታረግ የሚያደርገው ነገር ላይ ጭኖ እንዳመጣም እናያለን። ለምሳሌ አሁን ባለው በሩሲያና በዩክሬን መካከል ባለው ጦርነት ላይ ህንድ ድጋፍ እያደረገች ወይም በቀጥታም በተዘዋዋሪም ድጋፍ እየሰጠች ያለችው በዋነኝነት giant ድጋፉን ለሩሲያ ነው ወይም ከሩሲያ ጎን ቆማለች። ይሄ ነገር ምዕራባውያንን አስቆጥቷል። ምዕራባውያኑ ለዚህ አጸፋ ሲሉ ለምሳሌ አሁን ሰሞኑን ሁል ጊዜ እንደሚባለው ስጋት ከሆነባቸው ቦታዎች መካከል አንዱ የቻይና ታይዋን አካባቢ ያለውን ፖለቲካ ጡዘት አሜሪካዎቹ ለመጠቀም በጣም በከፍተኛ ጉጉት ላይ እንዳሉ ይታወቃል። እዛው አካባቢ ላይ ደግሞ በተመሳሳይ ሁኔታ ህንድና ፓኪስታን ደግሞ ጎረቤታሞች ናቸው። ህንድን ለሩሲያ በሰጠችው ድጋፍ ቅጣት እናደርጋለን፣ እንደገና ወደኛ ለመሳብ ይሄንን ጉልበት እንጠቀማለን ብለው ፓኪስታንን ምዕራባውያኑ support ማድረግ ቢጀምሩ የሚያመጣውን crisis ግልጽ ሆኖ እናየዋለን። ሁለቱም ሀገራት የኒውክሌር ጦር መሳሪያ በመታጠቅ ላይ ያሉ ስለሆኑ፣ በዛኛው ጽንፍ ደግሞ ስናይ ታይዋንና ቻይናን እናያለን። በቻይናና በአሜሪካ መካከል ያለው ትልቁ ውቅያኖስ መሀል እንደ ደሴት ሆና የተቀመጠችው፣ በግራና በቀኝ ነው ያሉት። By the way እነዚህ ሁለቱ ሀገራት በግራ በቀኝ በጣም ትልቅ የሆነ የውሃ ክፍል ለይቷቸው ያስቀመጡት ሁለቱም ሀያላን የሚባሉት አሜሪካና ቻይና በዚህና በዛ ሆነው ሁለቱም የተለያየ የዓለም ideology፣ የግራና የቀኝ ዘመም ideology ን እያስተናገዱ፣ በመካከል ላይ ደግሞ ሚጢጢ ደሴት የምትመስል፣ ከላይዋ ከአናቷ ደግሞ ጃፓን ያለ የመሰለች ትልቅ ከተማ የተቀመጠችበት በጣም መሰረታዊ የሆነ strategic የሆኑ ጦርነቶች አፍጠው ተቀምጠዋል። ለሶስተኛዎቹ ዓለማት፣ ለምሳሌ ለእኛ አይነት ሀገራት፣ እንደነዚህ አይነት ግጭቶችና ስጋቶች፣ የኒውክሌር ጦር መሳሪያ ስጋቶች ምዕራባውያንን እንደሚያሰጋቸው ያክል ላያሰጋን ይችላል። ነገር ግን አያጠቃንም ማለት ወይም አይጎዳንም ማለት ግን አይደለም። ለምሳሌ አሁን በእነዚህ በቻይናና በአሜሪካ መካከል ያለው ጡዘት ከጊዜ ወደ ጊዜ እየጨመረ፣ ቻይና ሰሞኑን እያደረገች ያለችው ወደ እዚህ ወደ ታይዋን ድንበርተኛ ስፍራዎች አካባቢ ላይ ያላትን የጦር ኃይልና የአየር even የከፍተኛ ተዋጊ የሆኑ ጀቶችን ሁሉ ሳይቀር ማስጠጋቷ ምን ያመላክታል ብለን መሄድ እንችላለን። አሜሪካዎቹ በሩሲያና በቻይና በዩክሬን መካከል ያለው ጦርነት እንዲራዘም የፈለጉበት አንደኛው ምስጢር ተብሎ የሚነገረው ሩሲያ አቅሟን፣ ጉልበቷን፣ intelligence ሷን፣ ሁሉን ነገሯን ዘክዝካ አጋልጣ ሜዳ ላይ እንድታመጣ፣ ከዛ በኋላ በብዙ አቅም በማዳከም ሩሲያን በቁጥጥር ስር የማምጣት፣ ረጅም ርቀት በመሄድ ሩሲያን የማስገዛት ወይም የማሽመድመድ ወይም የመጎተት ጉልበት እንዳለው ይታወቃል። ለዚህ ዋጋ የምትከፍለው ዩክሬን ናት። ዩክሬን ሕዝብ ዋጋ ይከፍላል። የዩክሬን ሕዝብ ተደግሶለታል። ምንም አይነት ነገር ቢኖር ጦርነቱ የሚሆነው እዛው ዩክሬን ላይ ነው። አሁንም እልቂቱ ምንም የሚሆነው እዛው፣ ነገር ግን አጠቃላይ ድግሱን የምናየው ሩሲያን ለመቅጣት የሚደረግ ነው። The same way ታይዋንንም አይሄዱም ብለን ማሰብ አንችልም። አሜሪካዎቹ ጉጉታቸው ሁሉ ነገር ያ ከአናት ላይ ጃፓን አለች እርዳታ ልታደርግ የምትችል። Yes፣ ጃፓን በዚህ አይነት ጦርነት ውስጥ እጄን አላስገባም ካለች የአሜሪካዎቹ ኃይል የተዳከመ ይሆናል። ምክንያቱም አብዛኛዎቹ የአሜሪካ ከፍተኛ በዓለም ላይ ከፍተኛ የጦር ካምፖች ካሉባቸው ቦታዎች መካከል አንዷ ጃፓን ናት። ጃፓን ላይ አሜሪካ ከፍተኛ የጦር ኃይል አላት deploy ያደረገችው። ሌላኛው ሀገሬ ብላ ነው የምታስበው። ምክንያቱም ከአሜሪካ በስተግራ በኩል አናት አካባቢ ላይ ነው ያለችው ጃፓን፣ ቅርብ ናት ለአሜሪካ። ስለዚህ እዛ ቦታ ላይ ከፍተኛ የፖለቲካ ጡዘት ቢነሳ ብላ የምትንከባከባትን ጃፓን በቻይና ላይ የበላይነት እንዲኖራት ያደረገቻቸውን ስሜቶቿ፣ የበላይነት እንዲያዝ የምታደርጋቸው ስሜቶች ሁሉ ጫፍ ላይ ቢወጡ ቻይናውያን ከአሜሪካዎቹ ጋር የሚያደርጉት ጦስ እነ ታይዋንን እነ ጃፓን ዋጋ ማስከፈሉ አይቀርም። በእነዚህ መካከል የሚነሱት የኒኩሌር ጦር መሳሪያ ስጋቶች አሁንም ኃይላቸውን እያገኙ እንዳሉ ማየትና ማስተዋል እንችላለን ማለት ነው። ከዚህ ጋር ተያይዞ ለምሳሌ ነው ህንድና ፓኪስታንን፣ ቻይናንና ታይዋንን ያየ ነው። አሜሪካዎቹ አሁንም ታይዋንን በመጠቀም ቻይናን ለማዳከም ምንም አይነት ዋጋ አይከፍሉም ብለን ማሰብ አንችልም። በተመሳሳይ ሁኔታ በ1974 ህንድ እንዲሁም በ1998 ደግሞ ፓኪስታን የኒውክሌር ጦር መሳሪያ ያመረቱበት አብይ ምክንያቶቻቸውን ስናይ የሰፈር ልጆች ሲደባደቡ አለ አይደል፣ አንዱ ድንጋይ ሲያነሳ ሌላኛውም ድንጋይ እንደሚያነሳው እንዲህ አይነት ነገር በመካከላቸዋል። በፓኪስታንና በህንድ መካከል ያለውን ይሄን ለማገዝ አሜሪካዎቹ በግራም በቀኝም ጨዋታ እየተጫወቱ ነው። ህንዶቹ ከነ ሩሲያ ጋር ከነ ቻይና ጋር የሚወግኑ ከሆነ የአሜሪካዎቹ ኃይል እዛ ቦታ ላይ ምን ያህል አደጋ ውስጥ ሊገባ እንደሚችል ስለሚያውቁ ያላቸው የሌላቸውን ኃይል ኒውክሌር ጦር መሳሪያቸውን በማስታጠቅ እነ ፓኪስታን እነ ታይዋን አይነት ሀገራትን ኃይል ሊሰጧቸው ይችላሉ። ይሄ ደግሞ ሌላ የኒውክሌር ጦር መሳሪያ ስጋትን ይዞ ሊመጣ ይችላል ማለት ነው። እስራኤል ለምሳሌ በ1960ዎቹ ላመረተችው የኒውክሌር ጦር መሳሪያ አጸፋ ስትል ሰሜን ኮሪያ ከብዙ ድካም በኋላ በ2006 የዚህን ኒውክሌር ጦር መሳሪያ ማምረቷ ይታወቃል። ይሄ የቀዝቃዛውን ጦርነት ዓለም የመጨረሻውን ጽንፍ ካጋጋሉ ቦታዎች መካከል አንዱ እንዲሆን አድርጎታል። ሰሜን ኮሪያ ዛሬ ላይ ማንኛውም ያልታወቀ መሳሪያ ለቀቀች ሁሉ እስክትባል ድረስ ትዕቢተኛ ሆናለች። ምክንያቱም በእጇቸው ላይ ያለውን ነገር የምናውቀው የለም። አንዱ ቀዥበር ያለ መሪ አንዷን button ቢጫነው የሚያመጣው crisis ምን ያህል ሊሆን እንደሚችል ዓለም በከፍተኛ ስጋት ላይ እንዳለች ያሳየናል። እንግዲህ ከሁለተኛው የዓለም ጦርነት በኋላ ከ2000 ጊዜ በላይ ለሙከራ ሲባል የኒውክሌር ጦር መሳሪያዎች ተሞክረዋል። ሁሉም ሙከራዎች በተለያዩ ሀገራት የተሞከሩ በመሆናቸው ሊለያይ ይችላል። ግን በአንድም በሌላኛው ባህሪያቸው ግን ተመሳሳይ የሚያደርጋቸው እጅግ አስፈሪና አስፈሪ ነገሮች መሆናቸው ብቻ ነው። ስለዚህ ይህን መሰረት አድርጎ በዚህኛው አሁን ባለንበት የዓለማችን የፖለቲካ ጡዘት ውስጥ ያለ ይሄ የኒውክሌር ጦር መሳሪያ ስጋት አንደኛው የዓለማችን ከፍተኛ ትኩረት አቅጣጫ እየሳበ ያለ ነገር መሆኑን ባስተውሉት መመልከት ይኖርብናል ማለት ነው። ምክንያቱም እኛም ያለነው በዚች ዓለም ውስጥ ነው። ኢትዮጵያ የኒውክሌር ጦር መሳሪያ የላትም። እርግጠኛ ነኝ ደርግ እስካሁን ቢኖር ይኖረዋል። እርግጠኛ ነኝ። ምክንያቱም ምንም ጥያቄ የለውም። ለምዕራባውያን ያላቸው የደርግ ባለስልጣናት ያላቸው አቋም እስከ ኒውክሌር ጦር መሳሪያ ማብላያ መሄድ የሚያስችላቸው ብዙ ነገሮች እንዳሉ ይታወቃል እና ምንም ጥያቄ የለውም። ነገር ግን አፍሪካ ውስጥ በዚህ ያክል giant ጉልበት መንቀሳቀስ የሚችል ከፍተኛ የጦር ኃይል የነበራት ኢትዮጵያ በወቅቱ ለዚህ የሚዳርግ ኃይል ላይኖራት ይችላል ብሎ ማሰብ ይከብዳል። የሆነ ሆኖ ግን ስጋቱ የምዕራባውያንም ቢሆን ወደኛ ግን ጭኖ የሚያመጣው ዶፍ ሊኖርበት እንደሚችል ምንም ግልጽና ግልጽ ነው። ብቸኛ ነገር ማለት የሚያስፈልገው ይሰውር ነው። ነገሮችን ፈጣሪ ያሻግር ያሳልፍ ብለን ከመመኘት የላቀ ከጥቆማና ከመረጃው የዘለለም መረጃ የለን። ፕሮግራማችን እስከ 10 ሰዓት ከእናንተ ጋር ድንቅ ሆኖ ይቀጥላል። ውድ ቤተሰቦቻችን ከዜና ወጃ በኋላ ተመልሰን እንገናኛለን። አሁንም ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። በጠቅላላ እውቀት፣ ስነ ምግባርና መንፈሳዊነት ላይ ትኩረት ያደርጋል። የዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። አብራችሁን አሁንም ቆይታ አድርጉ። እውቀት ታላቋን ተከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።